መልስ የምንሰጥበት የዛዱል መዓድ ፈታዋ ነው። ዛሬ ከምናያቸው ጥያቄዎች የመጀመሪያው በሶላት ውስጥ ተሸሁድ ላይ የሚደረግ ዱዓ ተቀባይነት አለው ተብሏል። ዱዓ ስናደርግ ሶላዋት ዐለ ረሱል እናወርዳለን ወይስ ምን ማድረግ አለብን የሚል ጥያቄ ነው። ሶላት የሰው ልጆች ወደ አላህ የሚቃረቡበት ዒባዳ ነው። በጥቅሉ ሶላት ውስጥ የሚደረግ ዚክር፣ ዱዓ ከሶላት ውጪ ከሚደረግ ዚክርና ዱዓ ይልቅ አላህ ዘንድ ተወዳጅ ነው። የሰው ልጅ ከመቼውም በላይ ወደ ጌታው ቅርብ የሚሆነው ስጁድ ላይ ሲሆን ነው። ዱዓውም መቅቡል ሊሆን የተገባ ነው፣ የቀረበ ነው። ስጁድ ላይ ስትሆኑ ዱዓ አብዙ ተብሏል። እንደዚሁ ደግሞ ተሸሁድን ስንጨርስ ዱዓ እንድናደርግ ነብዩ ሰለላሁ ዐለይሂ ወሰለም መክረዋል። የፈለገውን ደስ ያለውን ዱዓ የሚያስፈልገውን ዱዓ ያድርግ ተብሏል ሰጋጅ። ከዱዓ አደቦች አንዱ መግቢያ ላይ አላህን ማወደስ፣ ነቢ ላይ ሶላዋት ማውረድ ነው። ነገር ግን ሶላት ውስጥ በምንሆንበት ጊዜ ይሄ አያስፈልግም። ከመጀመሪያ ጀምሮ የተደረገው ምስጋና ውዳሴ፣ ተሸሁዱን እንደጨረሰን ያደረግነው ሶላት ዐለ ነቢ በቂ ነው። ከሶላት ውጭ ሲሆን ነው ቀጥታ አላህን እንዲያደርግልኝ ከማለት ይልቅ አስቀድሞ አላህን ማመስገን፣ ነቢ ላይ ሶላዋት ማውረድ አደብ ነው፣ አስፈላጊ ነው፣ ሱና ነው የሚባለው። ሌላኛው ጥያቄ በሶላት ውስጥ ቢያስነጥሰን አልሐምዱሊላህ ማለት አለብን ወይስ ምን ማድረግ አለብን የሚል ጥያቄ ነው። ነቢያችን ሰላቱ ወሰላም አንዳችሁ ሲያስነጥስ ጌታውን ያመስግን ብለዋል። ይሄ ሶላት ውስጥ ከሶላት ውጪ ተብሎ አልተገደበም። ሶላት ውስጥ በነቢ ዘመን ከእሳቸው ጋር አብሮ የሰገደ ሶላት ውስጥ አስነጥሶ ጌታውን ያመሰገነን ሰው ነቢ ሰምተው ማን ነው የሰገደን ሳለ ያስነጠሰው ጌታውን ያመሰገነው ብለው ጠይቀው ያስነጠሰው ሶሓቢ እኔ ነኝ ሲላቸው ነፍሴ በእጁ ባለችው በአላህ እምላለሁ 30 ምናምን መላኢካ ይህችን የምስጋና ቃል ወደ ሰማይ ይዤ የምወጣው እኔ ነኝ እያለ ተሽቀዳድመዋል ብለዋል። ብዙሃኑ የፊቅህ ሊቃውንት ሶሓቦች፣ ታቢዕዮች እና ኢማም ሻፊዒ፣ ኢማም ማሊክ፣ ኢማም አሕመድ ሌሎችም ሶላት ላይ ሆኖ ያስነጠሰ ሰው አልሐምዱሊላህ ማለት እንደሚችል ተናግረዋል። አልሐምዱሊላህ የሚባለውም ሌላ ጊዜ ከሶላት ውጪ አስነጥሰን በድምፅ አልሐምዱሊላህ እንደምንለው መሆን ይችላል። ነገር ግን አብሮን የሚሰግድ ሰው ካለ እንዳይወሰወስ፣ ምናልባትም ረስቶ የርሐሙከላህ እንዳይል ከሰው ጋር ከሆነ የምንሰግደው ለራሳችን ብቻ እያሰማን መሆን አለበት። ለብቻችን ከሆነን ወይም የሚወሰወስ ወይም ሰው ማይወሰውስ ከሆነ ድምፅ አውጥቶ አልሐምዱሊላህ ማለት ይቻላል። ነገር ግን ሌላ ሶላት ውስጥ ያለ ሰው ላስነጠሰ ሰው አስነጥሶ አልሐምዱሊላህ ላለ ሰው መልስ መስጠት አይችልም። ከሶላት ውጪ ከሆነ ነው ሰው ሲያስነጥስ ጌታውን አመስግኖ ሰው አስነጥሶ አልሐምዱሊላህ ሲል የሰማ ሰው የርሐሙከላህ ማለት የሚችለው ከሶላት ውጪ ከተሆነ ነው። ሶላት ውስጥ ሆኖ ከሚሰግድም ሰው ይሁን ከማይሰግድ ሰው ሶላት ውስጥ ከሌለ ሰው አስነጥሶ አልሐምዱሊላህ ሲል የሰማ ሰጋጅ የርሐሙከላህ ብሎ መልስ መስጠት አይችልም። ምክንያቱም የርሐሙከ አላህ የሚለው ሰውን ማናገር ነው። ሶላት ውስጥ ሰውን ማናገር አይቻልም። እየሰገዱ አልሐምዱሊላህ ማለት የተቻለው አልሐምዱሊላህ ማለት አላህን ማመስገን ስለሆነ ነው። ሶላት የተደነገገውም አላህን ለማወደስ፣ አላህን ለማመስገን፣ አላህን ለማጥራት፣ ቁርአን ለመቅራት፣ ዱዓ ለማድረግ ነው። ስለዚህ ሶላት ውስጥ አልሐምዱሊላህ ማለት ከሶላት ዓላማ ጋር አይጋጭም። የትኛውም የሶላት ክፍል ላይ ቢሆኑ መሃል ላይ አልሐምዱሊላህ ማለት ይቻላል ምክንያቱ ከተገኘ። አስነጥሶ አልሐምዱሊላህ ላለ ሰው መልስ መስጠት ግን የርሐሙከ አላህ ኺጣቡ ንግግሩ ለሰው ነውና የሚሆነው አላህ ይዘንልህ ማለት ነውና የሚሆነው ሰው ማናገር ነው፣ አይቻልም። ነቢም ዓለይሂ ሰላቱ ወሰላም
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ሶላት ላይ ሆኖ ላስነጠሰ ሰው መልስ ሲሰጥ ለሰሙት ሰው إن هذه الصلاة لا يحل فيها شيء من كلام الناس ብለዋል።
ውድና የተከበራችሁ የፈሪሃ ዩቱብ ቻናል ቤተሰቦች እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። ፈሪሃ ዩቱብ like፣ share፣ comment፣ subscribe በማድረግ ቤተሰብ ያልሆናችሁ ቤተሰብ ሁኑ።
ሶላት ውስጥ ምንም አይነት የሰው ንግግር አይቻልም፣ ሰው ማናገር አይቻልም ብለዋል።
አላህ ሀገራችንን ሰላም ያድርግልን። ሀገራችን አላህ ሰላም ያስፍንልን።
ሌላኛው ጥያቄ ሱና ሶላት ሲሰገድ ፋቲሓ ብቻ ነው የሚቀራው ወይስ እንደ ፈርድ ሶላት ተጨማሪ ቁርአን መቅራት አለብን?
ለሀገራችን ሰላም ስንል አንድ እንሁን። ከዘረኝነት፣ ከሌብነት፣ ከውሸት፣ ከቅጥፈት፣ ከመምታታት ተቆጥበን ለሀገራችን ሰላም ስንል በአንድ እንዘምር እላለሁኝ።
ሁሉም ሶላቶች ላይ ከፋቲሓ በኋላ ሱራ ወይም አንቀጾችን መቅራት ተወዳጅ ነው።
ኢንሻአላህ አላህ ይጠብቃት ሀገራችንን።
አንዳንድ ሱና ሶላቶች ላይ ምን መቀራት እንዳለበት ወይም ምን ቢቀራ እንደሚወደድ ነቢዩ ሰላቱ ወሰላም አስተምረዋል።
ዛሬ ይዤ የመጣሁት በጣም አስተማሪና
ፈጅር ቀብልያ ላይ قل يا أيها الكافرون፣ قل هو الله أحد፣ መግሪብ ባዕድያ ላይ قل هو الله أحد፣ እንደዚሁ قل يا أيها الكافرون እና قل هو الله أحد፣ ዊትር ላይ እንደዚሁ ሱረቱል አዕላ፣ قل يا أيها الكافرون እና قل هو الله أحد እንድንቀራ አስተምረውናል።
በሰዎች ላይ ግፍ መስራት በራስ ላይ መልሶ እንደሚመጣ እናስተውል። በሰፈሩት ቁና ይላል ርዕሱ። ሰውየው በፍቅር የሚከንፍላት መልካም ሚስት ነበረችው። እሷም እንደዚሁ በጣም ታፈቅረዋለች። ከዕለታት በአንዱ ምሽት የዶሮ ስጋ እየተመገቡ ሳለ የቤቱ በር ተንኳኳ።
በዚህ መልኩ ይሄ ቢቀራ ይሻላል፣ ሱናው ይሄ መቅራት ነው የተባለላቸው ሱና ሶላቶች ላይ ከፋቲሓ በኋላ ተወዳጅ የሆነውን እንቀራለን።
ሚስት በሩን ከፈተች። ከፊቷ አንድ የነጣ ድሃ ቆሟል። አላህ ከሰጣችሁ እንድትሰጡኝ ነው የቆምኩት በማለት ለመናቸው።
የዙህር ቀብልያ ባዕድያ ላይ፣ የዒሻ ባዕድያ ላይ፣
ሚስትም ከሚመገቡት የዶሮ ስጋ የተወሰነውን ልትሰጠው ብትከጅልም ባሏ ግን ምንም ነገር እንዳትሰጥ ገለመጣት።
አዱሓ ላይ፣ ሌሎችም ሱና ሶላቶች ላይ የፈለጉትን ያክል የፈለጉትን ሱራ የፈለጉትን አንቀጽ መቅራት ይቻላል።
ይባስ ብሎ ከዚህ አካባቢ አባሪው አላት።
ቢተው ችግር የለውም።
ከባሏ አንደበት የወጣው ቃል ቀፈፋት።
ሁሌ መተው
በወቅቱ ቅር ቢላትም ትዕዛዙን ከመፈጸም ውጭ አማራጭ አልነበራትምና ፍላጎቱን አሳካች።
ባይመከርም። ሌላኛው ጥያቄ አርሶ አደር ነኝ። ከዚህ በፊት ያሉ አመቶችን ካመረትኩት የእህል አይነት ከ10 አንድ ዘካውን እያወጣሁ ነው ያሳለፍኩት እና የእስካሁኑ ወጪው ቀላል ነበረ።
ከብዙ ጊዜያት የአብሮነት ቆይታ በኋላ በሁለቱም ጥንዶች መካከል የነበረው ጥብቅ ትስስር እየሻከረ መጣ።
የዘንድሮው ግን ማለትም የቀጣዩ የምርት ዘመን የማዳበሪያ መወደድ ብዙ ወጪ
ንትርኩና ጭቅጭቁ አየለ። በቤታቸው ንፋስ ገባ። በመጨረሻም እህል ውሃቸው አለቀ፣ ተፋቱ።
አውጥቼ ለመዝራት ተገድጃለሁ እና የዚህንም ዘካውን እንደስከዛሬው ከ10 አንድ ነው ማውጣት ያለብኝ ወይስ ሌላ መንገድ አለው?
ከተወሰኑ ጊዜያት በኋላ ይቺ ምግባረ ሰናይ እንስት ሌላ ወንድ አገባች። እንዲህ ነው ብሎ ለመግለጽ የሚከብድ ጣፋጭ ሕይወት መምራት ጀመረች።
ያብራሩልኝ የሚል ጥያቄ ነው። በመጀመሪያ ደረጃ አላህ ተባረከ ወተዓላ ጠቃሚ እውቀትን ይጨምርልህ፣ ባወቅከው መስራትም ያድልህ።
ከሁለተኛው ባሏ ጋር 5 ዓመት የትዳር ሕይወት ካሳለፈች በኋላ አንድ ምሽት ላይ የሆነ አስደናቂ ክስተት ተፈጠረ።
እፍኙን፣ ቁናውን፣ ስፍሩን በሙሉ አላህ በረካ ያድርግልህ።
ከመጀመሪያው ባልተቤቷ ጋር ስትመገብ የነበረውን የዶሮ ስጋ በተመሳሳይ ሁኔታ ከሁለተኛው ባሏ ጋር እየተመገበች ያለ በሩ ተንኳኳ።
ዲንን መከታተል፣ ያላወቁትን መጠየቅ፣ ያወቁትን መተግበር ትልቅ ዕድል ነው።
በሩን ከፈተችው። ሰውነቷ መንቀጥቀጥ ጀመረ።
ገጠር ውስጥ ከሚኖሩም በአላህ የሚያምኑ በአኼራ የሚያምኑ
ላብ አጠመቃት። አንደበቷ ተርበተበተ። ባለቤቷ ምን አጋጠመሽ በማለት ጠየቃት።
ወደ አላህ ለመቃረብ ብለው አላህ ከሰጣቸው ነገር ቀንሰው የሚሰጡ እንዳለና እንዳሉና እነዚህ አላህ እንደሚያዝንላቸው ሱረቱ አተውባ ላይ ተነግሯል።
እሷም አላህ ከለገሰን ሲሳይ እንድናካፍለው የሚጠይቅ ሰው ከበሩ ቆሟል አለችው። የሚፈልገውን ያህል ስጪው አላት።
ومن الأعراب من يؤمن بالله واليوم الآخر ويتخذ ما ينفق قربات عند الله وصلوات الرسول ألا إنها قربة لهم سيدخلهم الله في رحمته ብሏል።
በነገራችን ላይ ጠያቂው ማን እንደሆነ አውቀኸዋል አለችው። ማን ነው እሱ ብሎ መለሰ። የመጀመሪያው ባልተቤቴ ነው አለችው። ለመሆኑ እኔስ ማን እንደሆንኩ ታውቂኛለሽ አላት። ማነህ አንተ አለችው። ወላሂ ያኔ ከበራችሁ ላይ ቆሜ የሚላስ የሚቀመስ ካለ ብትሰጡ ብዬ ስጠይቅ የተባረርኩት ደሃ ነኝ አላት።
ከገጠር ሰዎች ውስጥም በአላህ የሚያምን በአኼራ የሚያምን የሚለግሰውን ነገር ወደ አላህ ያቃርበኛል ብሎ ተስፋ የሚያደርግ አለ።
መልካም ስራ ፈጽሞ አይጠፋም፣ ወንጀልም አይረሳም።
እነዚህን አላህ ያዝንላቸዋል ብሏል።
የስራችንን ዋጋ ለክቶ የሚሰጠን ፈጣሪ ሕያው ነው።
ለአላህ ተብሎ የተሰጠ አላህ ይተካል በቦታው፣ የቀረውንም በረካ ያደርገዋል።
ያሻህን ስራ ግንና በሰፈሩት ቁና መሰፈር አይቀርም።
ከሰማይ በወረደ ውሃ አሊያ ደግሞ ከሚታረሰው ከሚዘራበት መሬት በአቅራቢያ ከሚገኝ ወንዝና ምንጭ ያለ ልፋት ያለ ድካም ጠጥቶ ከተገኘ ምርት አንድ አስረኛውን
ይህን እውነታ ደግሞ ጊዜ በራሱ ያረጋግጣል። እና የዛሬው ታሪክ እህቶች ወንድሞች፣ በሰዎች ላይ ግፍ አንስራ፣ በሰዎች ላይ ተንኮል፣ ሸር፣ መጥፎ ነገር አንሰብ። ምክንያቱም ያ ነገር ተመልሶ በእኛ ላይ ይደርሳልና።
ዘካ ማውጣት
ስለዚህ ለመልካም ነገር
በጉልበትና በሰው ድካም ጠጥቶ ከተገኘ ምርት ደግሞ የአንድ አስረኛውን ግማሽ ዘካ ማውጣት ግዴታ ነው። ከዝናቡ ከውሃና ከዝናብ ውጪ ያሉ ምርትን ለማንሳት የሚያስፈልጉ ወጪዎች፣ ጉልበቶች ከዘካ ይታሰባሉ አይታሰቡም የሚለው ነጥብ ላይ በተወሰነ መልኩ በፊቅህ ሊቃውንት መካከል ኺላፍ አለበት። አንድ እህል ደርሶ ታጭዶ ተወቅቶ ዘካ እስከሚወጣበት ድረስ ከመድረሱ በፊት ማረሱ፣ የሚያርስ ሰራተኛ ከፍሎ ማሰራቱ፣ ዘርቶ አጭዶ መውቃትና ሌሎችም እንደ ማዳበሪያ ያሉ ምርት ለመሰብሰብ ለማምረት የሚያስፈልጉ ነገሮች ወጪያቸው ተቆርጦ ከተነሳ በኋላ ነው ዘካ የሚወጣው ወይስ ከጠቅላላ ከምርቱ ነው? አራቱን የፊቅህ መሪዎች ሻፊዕያ፣ ሐንበልያ፣ ማሊክያ፣ ሐነፊያን ጨምሮ ሌሎችም አብዛኞቹ የፊቅህ ሊቃውንት ከምርት ምንም ሳይቆረጥ ነው ሳይነሳ ነው ዘካ የሚታሰበው ብለዋል። ከመሬት የሚነሳ ምርት የሰራተኛ ወጪም ይሁን የበሬ በሬ ተከራይቶ የሚያርስ ሰው፣ ሌሎችም ወጪዎች ቢኖሩበት ይሄ ሳይታሰብና ሳይቀነስ ነው ዘካ የሚወጣው። እንዲህ አይነት ነገሮች የሚታሰቡት ምርቱን ከሚያነሳው ሰው ድርሻ ነው